ጠቅላይ አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ የመሰረተውና ዛሬ ፍርድ ቤት ውስጥ በንባብ የተሰማው የክስ ዝርዝር ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይም ለሕዝብ በመግለጽ፣ የሐሰት ወይም የሚያደናግር መረጃ በማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር በመፈጸም የሚሉ ሶስት የወንጀል ክሶችን ይዟል። ዛሬ ሰኔ 22 2014 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ የሽብር ጉዳዮች ወንጀል ችሎት ከተሰማው የወንጀሉ ዝርዝር ጉዳይ የመጀመሪያው ክስ ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይም ለሕዝብ በመግለጽ የሚል ሲሆን፣ ተመስገን በሚመራው ልህቀት ሚዲያ ስር በሚታተመው ፍትህ መጽሔት ላይ የወጡ ጽሁፎች በአስረጂነት ቀርበዋል። በዚህ ክስ ማጠቃለያ ላይም መጽሔቱ ላይ በቀረቡት ጽሁፎች በሀገሪቱ ከፍተኛ የፖለቲካና የጦር አመራሮች መካከል የተደረገ ሚስጥራዊ ውይይትና የሀገሪቱን የጦር ኃይልና መሳሪያ አቅም ለሕዝብና ላልተገቡ አካላት እንዲገለጽ አድርጓል የሚል መደምደሚያ ሰፍሮበታል። የሐሰት ወይም የሚያደናግር መረጃ በማሰራጨት በሚለው በሁለተኛው ክስ ላይ የተለያዩ የመጽሔቱ እትሞች ተጠቅሰው የኢትዮጵያ መከላከያን በተመለከተ የተጻፉ ጽሁፎች የቀረቡ ሲሆን፣ ዘገባዎቹ እውነት መሆናቸው ሳይረጋገጥና ከመከላከያ ማጣራት ሳይደረግባቸው በመታተማቸው በወንጀል ለመከሰሱ ምክንያት መሆኑ በክሱ ላይ ተዘርዝሯል። መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር በመፈጸም በሚለው ሶስተኛ ክስ ላይም ትክክለኛ ያልሆነ ጥላቻ የተሞላበት መረጃ በማሰራጨት ሕዝብ ያለውን አቋም የሚያፈርስ መረጃን አሰራጭቷል በሚል ክስ ቀርቦበታል። በፍትህ መጽሔት ላይ የታተሙትና ለክስ መነሻ ምክንያት ናቸው ከተባሉት ጽሁፎች መካከል የካቲት 2014 ዓ.ም ታትሞ የወጣው የቀድሞ የአማራ ክልል ልዩ ኃይል አዛዥ የብሪጋዴር ጄኔራል ተፈራ ማሞ ቃለ ምልልስን ጨምሮ ሪፎርም ወይስ ፈረቃ፣ ወታደራዊ አመጽ ያሰጋል፣ ወታደራዊ ጉዳዮች፣ መከላከያ ተቋማዊ ወይስ ኔትወርክ፣ የጄኔራሉ ሚስጥሮችና የጄኔራሉ መታፈንና አንደምታው የሚሉ ጽሁፎች ይገኙበታል። ክሱ በንባብ ከተሰማ በኋላ ጋዜጠኛ ተመስገን ደሳለኝ በጽሁፎቹ ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማስቻል ጥረት ከማድረግ ባለፈ ወንጀል አለመፈጸሙን በመግለጽ የቀረቡበትን ክሶች አጣጥሏል። የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ በበኩላቸው ለችሎቱ የዋስትና ጥያቄ አቅርበው ክርክር የተደረገ ሲሆን ሂደቱን ጠበቃው እንዲህ ያብራራሉ።
ከሳሹ አካል የፍትህ ሚኒስቴር ተመስገን ደሳለኝ የተከሰሰበት ወንጀል ከባድ ቅጣት የሚያስቀጣ ስለሆነ፣ ተደራራቢ ስለሆኑ ወንጀሎቹ፣ እንደዚሁም ሌላ ወንጀል ሊፈጽም ይችላል ብለን ስለምናስብ በቀጠሮች አክብሮ ሊመጣ አይችልምና ዋስትናው ሊጠበቅለት አይገባም፣ በእስር ሆኖ ጉዳዮቹን መከታተል አለበት የሚል ምላሽ ሰጥቷል። በዚህ ላይ እኛ ተቃውመን ጋዜጠኛ ተመስገን ደሳለኝ ሕግ የሚያከብሩ ናቸው። ከዚህ በፊትም በነበረው ክስ ሂደት ቀጠሯቸውን አክብረው ይቀርቡ ስለነበሩ ባህሪያቸው መልካም ነው፣ ፍርድ ቤትን ያከብራሉ። ከባድ ነው የተባለውም ወንጀልን በተመለከተ ወደፊት የሚወሰን መሆኑ እንደተጠበቀ ሆኖ ከባድም ቀላልም ቢሆን እሳቸው በሀገራቸው ሆኖ ጉዳያቸውን መከታተል የሚፈልጉ ስለሆኑ በዋስትና ሊወጡ ይገባል ብለን ለፍርድ ቤቱ አቅርበናል። ፍርድ ቤቱ ይህንን ክርክራችንን ከሰማ በኋላ ለአርብ በ3 ሰዓት ተኩል በዋስትናውን በተመለከተ ውሳኔ ይሰጥበታለሁ ብሎ አሰናብቶናል ማለት ነው።
ከግንቦት 18 2014 ዓ.ም ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው ከሰሞኑ በአዲስ አበባ በቁጥጥር ስር ውለው ከነበሩ የሚዲያ ባለሙያዎች መካከል ክስ የተመሰረተበት ብቸኛው ጋዜጠኛ ነው። ቀሪዎቹ በዋስትና የተፈቱ ሲሆን ከተፈቱት መካከል ያየሰው ሽመልስ በትናንትናው ዕለት በድጋሚ መያዙ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።